አሚኮ የክልሉ የሰላምና የልማት አጀንዳዎች ተፈጻሚ እንዲሆኑ የተጋ ተቋም ነው ሲሉ የቀድሞ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር የአሁኑ የሰላም ሚኒስትር መሐመድ እድሪስ ገለጹ። ተቋሙ አሁንም ችግር ፈቺ የሆኑ ዘገባዎች ላይ ትኩረት አድርጎ ሊሰራ ይገባልም ሲሉ አሳስበዋል። ራሄል ደምሰው ዝርዝር አላት።
ለህብረተሰብ ለውጥ የሚተጋው አማራ ሚዲያ ኮርፖሬሽን ከ10 በላይ ቋንቋዎችን በመጠቀም ማህበራዊ፣ ፖለቲካዊና ኢኮኖሚያዊ መረጃዎችን ለማህበረሰቡ በማድረስ ብዙ ዓመታትን አስቆጥሯል። ሚዲያው በተለያዩ ከተሞችም ቅርንጫፎችን በመክፈት ስርጭቱን እያስፋፋ የሚገኝ ተቋም ነው። አሚኮ ብዙ ፈተናዎችን ተቋቁሞ እዚህ መድረሱን የጠቀሱት የቀድሞው የኢትዮጵያ ብዙኃን መገናኛ ባለስልጣን ዋና ስራ አስፈጻሚ አቶ መሐመድ እንድሪስ አሁን ላይም ተቋሙ በብዙ ቋንቋዎች ወደ ማህበረሰቡ ተደራሽ በመሆን አብሮነትን የሚያጠናክሩ ስራዎች ሰርቷል በማለት ተናግረዋል።
የአማራ ሚዲያ ኮርፖሬሽን የክልሉን ሕዝብ በተለያየ ሁኔታ እያገለገለ ያለ ሚዲያ ነው። አንደኛ ራሱን ለማሳደግ የሄደበት ርቀት በጣም የሚበረታታ ነው። ማደግ ሲባል አንደኛ በይዘት፣ ሁለተኛ በተደራሽነት ለማሳደግ፣ በቴክኖሎጂ ተጠቃሚነት፣ በቋንቋ ስብጥር ክልሉ በተለያዩ ችግሮች በሚያልፍበት ጊዜም ልክ እንደ ማንኛውም እንደ ሌሎች ተቋማት የአሚኮ እየተፈተነ እየተፈተነም እየተቸገረም ዛሬ ላይ ደርሷል። ክልሉ አጀንዳ ልማት፣ ሰላም፣ አብሮነት እንዲሆን የበኩሉን contribution ለማድረግ ሲሰራ ነበር። የሚያበረታቱ የፖለቲካ ባህሎች እንዲጎለብቱ እየተሰሩ ያሉ ፕሮግራሞች በጣም የሚበረታቱና አበርትቶ ሊጠነክርባቸው የሚገባ ጉዳዮች ናቸው።
በሀገሪቱ ሰላም እንዲሰፍንና የአብሮነት ስሜቶች እንዲጠናከሩ አሚኮ በተለያዩ ክልሎች በመዘዋወር የሚሰራቸው ፕሮግራሞች ለውጥ ማምጣት የቻሉ መሆናቸውንም አቶ መሐመድ ጠቅሰዋል።
አሚኮ በአዋሳኝ ክልሎች ላይ ያሉ ህዝቦች ላይ ያለውን integration በሚፈጥር መልኩ ሲሰራቸው የነበሩ ፕሮግራሞች አሉ። እነዚህ በጥልቀት ደረጃ የሚቀራቸው ቢሆንም በጅምርና በጥረት ደረጃ ግን እውቅና ሊሰጣቸው የሚገቡ ጉዳዮች ናቸው። ስለዚህ መልካም ታሪኮቻችንን እያጎላን ከክፍተቶቻችንን ማረም በምንችልበት ሁኔታ እየተማርን የአማራ ህዝብ ከሌሎች እህት ወንድም ከሆኑ ህዝቦች ጋር ተጣምሮ ሀገር የሚገነባበትን ሁኔታ ለመፍጠር ሰፊ የሆነ ስራ ከፊት ለፊቱ እንዳለ ይሰማኛል።
በቀጣይም አሚኮ ማህበረሰቡን ሊቀይሩ በሚችሉ ባህልንና የሀገር ፍቅርን መሰረት ያደረጉ ፕሮግራሞችን በመስራት ትውልዱ ሀገር መስራት እንደሚገባው አስገንዝበዋል።
አማራ ክልል ውስጥ በጣም ከፍተኛ የሆነ ወጣት ነው እየመጣ ያለው። ይህ ወጣት ወደ ስራ መግባት ይኖርበታል። ችግር ፈቺ በሆነ መልኩ የክልሉንም የማህበረሰቡንም የቤተሰቡንም የራሱንም የኢኮኖሚ አቅም ማሳደግ የሚያስችልባቸውን የፈጠራ የሚያበረታቱ ፕሮግራሞችን መስራት ይኖርበታል። አማራ ክልል ያለው ሁኔታዎችን ወደ ሌሎች ክልሎች በሚደርስበት መልኩ፣ በሌላ መልኩ ደግሞ ከሌሎች ክልሎች ያሉትን መልካም ተሞክሮችና አጠቃላይ ታሪክ ወደ ክልሉ በማምጣት ድልድይ እና ትስስር ለመፍጠር የሚያስችሉ ትላልቅ ፕሮግራሞች ይኖራሉ ይገባሉ።